ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ሃይማኖተኛ በሆኑት ህዝቦች የሰማይና የምድር ፈጣሪ በሆነው አምላክ ላይ ተሳልቀው አጸያፊ ቃላትን ተናግረውና አሹፈው የነበሩ በስተመጨረሻም ግን ዘግናኝ ቅጣትን፣ ውድቀትን የተቀበሉ ዝነኛ ሰዎችን ይዘንላችሁ ቀርበናል። ውድ የቻናላችን ተከታዮች፣ ይህንን ልዩ ዝግጅት የምናቀርበው ዋነኛ ምክንያት በትዕቢት የፈጣሪን ስም ማንቋሸሽ ተገቢ ያለመሆኑንና ፈጣሪን መፍራት ዋጋ ያለው መሆኑን ለማመልከት ነው። አንደኛ፣ ኮሜዲያን ሂተር ማክዶናልድ። ሂተር ማክዶናልድ ኮሜዲ እንስት ነች። በተለያዩ የቀልድ ስራዎቿ በርካታ አድናቂዎችን ማፍራት ችላለች። ለእብድ ከሮጡለት ለጅል ከሳቁለት እንዲሉ ሂተር ማክዶናልድ ቀልዶች የተወደዱልኝ ብላ አይነኬ ነገሮችን መዳፈር ጀመረች። በአንድ የመድረክ ስራዋ ላይ እየቀለደች ነበር። በዚህ የቀልድ ዝግጅቷ መሃል ግን የጌታችንን ኢየሱስ ክርስቶስን ስም ማንሳት ጀመረች። የዓለሙን ጌታ እጅግ ለእናንተ ለመግለጽ የሚከብደውን የስድብ ቃላት ማውረድ ጀመረች። ይህ ንግግሯ ግን ከጥቂት ደቂቃዎች በላይ መሻገር አልቻለም። ወዲያውኑ መድረኩ ላይ በጀርባዋ ተዘረረች። የሳቁ ዝግጅት ወደ ሀዘን ተለወጠ። ሂተር ማክዶናልድ ወደ ሆስፒታል ተወሰደች። የምርመራ ውጤቱ ከባድ የጀርባ መሰንጠቅ እንደደረሰባት አረጋገጠ። ይቺ ኮሜዲያን አወቅሽ አወቅሽ ሲሏት መጽሐፉን አጠበች እንደተባለችው ሴት እርሷም ሰማይን ያለ ባላ ምድርን ያለ ካስማ ያቆመውን አምላክ በሕዝብ ፊት ቆማ ፈጣሪዋን በማቅለሏ ምክንያት የተሰጣት በጣም ስስ የሆነ ቅጣት መሆኑን ብዙዎች ገልጸው ነበር። ይህንን የመድረክ ሁኔታን በዩቲዩብ ገብታችሁ መመልከት ትችላላችሁ። ሁለተኛ፣ ቦክሰኛው ዲዋይቴ ዋይልደር። በዓለማችን የቦክስ ታሪክ ውስጥ የበርካታ ግጥሚያዎች ሻምፒዮና ነው። ከ48 የቦክስ ግጥሚያዎች ውስጥ 43ቱን አሸንፏል። በአንድ ወቅት የቦክስ ውድድር ሊያካሂድ ቀጠሮ ተያዘለት። የሚጋጠመው ደግሞ በክርስቶስ ከሚያምነው ከታይሰን ፉሪ ጋር ሆነ። እነዚህ ሁለት ቦክሰኞች ግጥሚያውን ከማድረጋቸው በፊት የቃላትና የስነ ልቦና ጦርነት ማካሄድ ጀመሩ። ታይሰን ፉሪ እኔ አሸንፋለሁ፣ ምክንያቱም ፈጣሪ ከእኔ ጋር ነው፣ ኢየሱስ ክርስቶስ አዳኜ ነው፣ በእርሱም እደገፋለሁ፣ እግዚአብሔር ከእኔ ጋር ከሆነ ማንም ሊቋቋመኝ አይችልም በማለት ገለጸ። በተጨማሪም ዋይልደር በርኩሳን መናፍስት ይመካል፣ ስለዚህ አያሸንፈኝም አለ። ዲዋንቴ ዋይልደር ደግሞ የአንተ አምላክ በእኔ አይነሳም፣ በምድር ላይ ማንም አያሸንፈኝም፣ አምላክ ያልከው እግዚአብሔር ራሱ ከእኔ አያስጥልህም፣ ከአንደኛው ዙር እንኳን አያሻግርህም በማለት በፈጣሪ ላይ በድፍረት በተሞሉ ቃላት ተዛበተ። እነዚህ መጥፎ ንግግሮችን በራሱ የትዊተር ገጹና በቴሌቪዥን መስኮቶች ላይ እየቀረበ ገለጸ። ሲጠበቅ የነበረው ውድድር ተጀምሮ ለ11 ዙሮች ቀጠለ። ከፍተኛና በርካታ የቡጢ ውርጅብኝ ተስተናገዱ። በመጨረሻም በፈጣሪ ላይ የተዛበተው ዋይልደር ቡጢዎቹን መቋቋም ተስኖት በታይሰን ፉሪ እግሮች አጠገብ ተንበርክኮ በጀርባው ተዘረረ። ይህ የቦክስ ውድድር በፈጣሪው የተማመነው ታይሰን ፉሪን ለ100 ሚሊዮን ዶላርና ለከፍተኛ ዝና በቃው። በመናፍስት አምናለሁ ያለው ድዋይንቴ ዋይልደር በሆስፒታል ውስጥ ለበርካታ ጊዜያት አሳለፈ። በበርካታ የዓለም ማህበራዊ ሚዲያዎች ላይ መሳቂያና መዘባበቻም ሆነ። የፈጣሪ ቅዱስ ቃል ትዕቢት ውድቀትን ትቀድማለች ይላል። ሶስተኛ፣ ካሚላ ሃሪስ፣ የቀድሞ የአሜሪካ ዲሞክራቲክ ምክትል ፕሬዝዳንት። ካሚላ ሃሪስ በፖለቲካው ዘርፍ ከፍተኛ ታዋቂነት አላት። ከአሜሪካው ፕሬዝዳንት ጆ ባይደን ምክትል ነበረች። ዲሞክራቶችን ወክላ ለፕሬዝዳንታዊ እጩነት ተፎካካሪ ነበረች። ይህ በዓለም ደማቅ የነበረው የአሜሪካ ፉክክር ካሚላ ሃሪስንና ዶናልድ ትራምፕን ያፋለመ ክስተት ሆኖ አልፏል። በዚህ ሂደት ካሚላ ሃሪስ ለምረጡኝ ቅስቀሳ ንግግር በማድረግ ላይ ትገኝ ነበር። ንግግሯን ከሚከታተሉት በርካታ ሰዎች መሃል ግን ሁለት ወጣቶች ድምጻቸውን ተራ በተራ ከፍ አደረጉ። ክርስቶስ ንጉሥ ነው፣ ኢየሱስ ጌታ ነው ማለት ጀመሩ። ወዲያም ካማላ ሃሪስ የጀመረችውን የፖለቲካ ንግግር ገታ አድርጋ ወደ ሰዎቹ በመዞር አንተ ሰው የተሳሳተ ቦታ ነው የተገኘኸው አለች። የእርሷ ደጋፊዎች በደስታ ፈነጠዙ። ካሚላ ሃሪሰን ንግግሯን በመቀጠል መንገድ ዳር ወጥተህ ይህንን ለትንንሾቹ ብትናገር ነው የሚሻለው በማለት በድጋሚ ፈጣሪን ንጉሥ ነው ባሉት ወጣቶች ላይ አሾፈች። ምርጫው ተጠናቀቀና ውጤቱ ለዓለም ሕዝብ ተገለጸ። ነገስታትን ሽሮ ነገስታትን ወደ ዙፋን የሚያመጣው ፈጣሪ የሰደበችው ካሚላ ሃሪስ ፈጣሪን በሚወዱት በዶናልድ ትራምፕ የሽንፈት ጽዋን ተጎናጸፈች። አራተኛ፣ የብራዚሉ አዛውንቱ ፖለቲከኛ ታንክሬዶ ኔቨስ። ታንክሬዶ ኔቬስ በብራዚል የታወቁ ፖለቲከኛ አዛውንት ነበሩ። በበርካታ ብራዚላውያን ዘንድ እድለቢሱና አሳዛኙ ፖለቲከኛ እየተባሉ ይታወሳሉ። በአንድ የሀገሪቱ የፕሬዝዳንታዊ ምርጫ ላይ ለመወዳደር ተመዝግበው የምረጡኝ ዘመቻና ቅስቀሳ ማድረግ ይጀምራሉ። ታንክሬድ ፖለቲከኛው አዛውንት በምርጫ ቅስቀሳው ላይ ለተገኙት በርካታ ብራዚላውያን ከፓርቲ መራጮች የ500,000 የህዝብ ድምጾችን ብቻ የማገኝ ከሆነ እግዚአብሔር እንኳን ቢመጣ ከፕሬዝዳንትነት አያወርደኝም በማለት አስደንጋጭ ንግግርን አደረጉ። እኒህ ፖለቲከኛ አዛውንት የፈለጉትን የህዝብ ድምፅ አገኙ። አሳዛኙ ክስተት ግን ቀጥሎ የተፈጠረው ነው። የብራዚል ፕሬዝዳንት ለመሆን ማስተማመኛ የመራጭ ድምፅ ያገኙት ታንክሬዶ ኔቬዝ እንደ ህፃን ልጅ ቦረቁ። ይህ ደስታ ግን ብዙ አልቆየም። የብራዚል የፕሬዝዳንትነቱን ቦታው ላይ ለመቀመጥ ለበዓለ ሲመቱ አንድ ቀን ብቻ የቀራቸው አዛውንቱ ፖለቲከኛ የቋመጡለትን ሹመት ሳያገኙ በድንገት ታመው በዚያን ዕለት በሆስፒታል ውስጥ ይችን ዓለም ተሰናበቱ። አምስተኛ፣ ሙዚቀኛው ጆን ሴኖን። ጆን ሴኖን በተለያዩ የሙዚቃ ስራዎች ይታወቃል። በአሜሪካ በርካታ ግዛቶች ውስጥ ሙዚቃን ተጫውቷል። ይህ ዘፋኝ ያልተጋነነ እውቅናን ማግኘት ቻለ። ዳሩ ግን አንዳንድ ሰዎች ትንሽ ሀብትንና ጥቂት ዝናን መሸከም ይሳናቸዋል። ጆን ሴኖን እንደ በቅሎ ሰማይን በእርግጫ ካልመታሁ አለ። በአንድ አጋጣሚ በአሜሪካ ከሚታወቅ አንድ መጽሔት ጋር ቃለ መጠይቅ አደረገ። ጆን ሌኖን በዚህ ቃለ መጠይቁ ላይ ብዙሃንን የክርስትና ሃይማኖት ተከታዮች አስቀየመ። ጆን ሌኖን የክርስትና ማብቂያው ደርሷል፣ ክርስትና ይጠፋል፣ እርግጠኛ ስለሆንኩ ከማንም ጋር አልከራከርም፣ ከኢየሱስ የሚገዝፍ ብዙ ዝነኞች አሉ በማለት ክርስትናና ክርስቶስን አብጠለጠለ። ሙዚቀኛው ይህንን ቃለ መጠይቅ በሰጠ በአንድ ዓመቱ በድንገተኛ ጸብ በተፈጠረ አለመግባባት ሳቢያ በ6 ጥይቶች ተመትቶ ሕይወቱ አለፈ። ክርስትና ይጠፋል ያለው ጆን ሌኖን ሕይወቱ ቢያልፍም ይጠፋል የተባለው ክርስትና ግን ቀጥሏል። ስድስተኛ፣ ብራዚላዊው ካዙዛ ሙዚቀኛ። ካዙዛ እጅግ ተወዳጅና ዝነኛ ሙዚቀኛ፣ የዘፈን ደራሲና ገጣሚ ነበር። በብራዚል ውስጥ ስሙ ገናና በነበረውና ካንክ በተባለ ከተማ ውስጥ የዘፈን ትርኢቶችን በሚያቀርብበት ወቅት አንድ አስደንጋጭ ድርጊትን ፈጸመ። በመድረክ ላይ ሆኖ እየተወዛወዘ ዘፈኑን ሲያቀርብ የነበረው ካዙዛ ድንገት ሙዚቃውን ቆም አድርጎ የያዘውን ሲጋራ ምጎ ጭሱን ቀና ብሎ ወደ ሰማይ አቦነነው። ከዚያም የሲጋራውን ጭስና ሰማዩን በጣቱ እየጠቆመ እግዚአብሔር ይሄ ላንተ ነው፣ እሺ ተቀበለኝ እያለ አላገጠ። ካዙዛ ከዚህ የመድረክ ስራው በኋላ ክፉኛ ታመመ። በሽታው HIV ኤድስ እንደነበር የተገለጸው ካዙዛ ሰውነቱን መንምኖ በ32 ዓመት ወጣትነት ዕድሜው ይህችን ዓለም ተሰናበተ። ምንም ያህል ዝናና ሀብት ቢገኝ አለያም የማህበራዊ ሚዲያን ትኩረት ለማግኘት በሰዎች እምነት ከምንም በላይ ደግሞ በፈጣሪ ታላቁ አምላክ ፈጣሪያችን ላይ መዛባትና መሳለቅ አስከፊ ዋጋን ያስከፍላልና መጠንቀቅ ይገባል እያልን የዕለቱን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡ ሁሉን የሚዳስሱ መሰናዶዎች እንዲደርሷችሁ ቻናሉን subscribe ያድርጉ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።